ሰላም የኢትዮ ፊደል.com የ YouTube channel ተከታታዮቼ፣ እንደምናላችሁ። ዛሬ ከወደ ካናዳ ቶሮንቶ አንድ ዜና ይዤላችሁ ቀርቤያለሁ። ይህ ዝግጅት የሚያተኩረው በካናዳ የኦንቴሪዮ ግዛት ውስጥ በእጩ ፓርላማ ተወዳዳሪነት እየተወዳደረች ስለምትገኝ አንዲት ትውልደ ኢትዮጵያዊ ካናዳዊት ይሆናል። ይህን ዝግጅት አብራችሁን ሁኑ። በካናዳ የኦንቴሪዮ ግዛት ፓርላማ እጩ ተወዳዳሪ የሆነችው ትውልደ ኢትዮጵያዊቷ ካናዳዊት መናል አብዱላሂ ከተመረጠች ለግዛቲቱ ለውጥ ለማምጣት እንደምትሰራ ተናገረች። በ June 2 ምርጫ በስካርቦሮ ሩዥ ፓርክ አካባቢ የሊበራል ፓርቲን በመወከል የምትወዳደረው መናል የምርጫ ቅስቀሳ ድረገጽ እንደሚያሳየው የማህበረሰቡን ጥያቄዎች አዳምጣ ፍላጎቶቻቸውን ተረድታ ለመመለስ ዝግጁ ናት። የህዝብ ማመላለሻ ትራንዚትና የጤና አገልግሎትን ማሻሻል፣ ከገቢ ጋር ተመጣጣኝ የሆነ መኖሪያ ቤት አቅርቦትን ማሳደግና ከኮቪድ-19 በኋላ የሚኖር ጠንካራ ኢኮኖሚን መገንባት ቅድሚያ የምትሰጣቸው ጉዳዮች ይሆናሉ። ቤተሰቦቼ ወደ ካናዳ የመጡት የተሻለ ሕይወትን ለመገንባት ነው። የእነሱ የሥራ ባህል እኔንም አነሳስቶኛል ብላለች ለኢንተርናሽናል ሀራሪ ሚዲያ ሰርቪስስ በሰጠችው ቃል። በኦንቴሪዮ ግዛት የፓርላማ ተወካይ ወይንም member of provincial parliament ሆና ለመመረጥ የምትወዳደረው መናል አብዱላሂ ከሐራሪ ተወላጅ ኢትዮጵያውያን ወላጆቿ ጋር ወደ ካናዳ የመጣችው የ5 ዓመት ልጅ ሆና ነበር። በግዛቲቱ ያሉ ጠንክረው የሚሰሩ ሰራተኞች የመድኃኒት፣ የጥርስ ሕክምናና የ medical ሽፋን እንዲያገኙ ለመታገል ነው በኦንቴሪዮ ሊበራል ፓርቲ ውስጥ የምትወዳደረው። ቶሮንቶ ውስጥ ከፍተኛ ትምህርቷን ተከታትላለች። የማህበረሰብ ችግሮችን ለመቅረፍ የምትንቀሳቀስ የትምህርት ባለሙያ ናት መናል አብዱላሂ። ለወጣቶች፣ ሴቶች፣ ዝቅተኛ የኑሮ ደረጃ ላላቸው ሁሉ ትታገላለች። ወጣቶች በካናዳ የፖለቲካ እንቅስቃሴ ውስጥ እንዲሳተፉ አቅማቸውን በማጎልበት ላይ ከፍተኛ እምነት አላት። በቶሮንቶ ሴንቴኒያል ኮሌጅ ውስጥ የተማሪዎች አማካሪ ሆና መስራቷ ወጣቶች በእኩልነት የሚዳረስ ጥራቱ የተጠበቀ ትምህርት ካገኙ የተሻለ ተስፋ እንደሚኖራቸው እንድታመን ገፋፍቷታል። የሶስት ልጆች እናት የሆነችው መናል አብዱላሂ በኦንቴሪዮ ግዛት ውስጥ ለውጥን ለማምጣት የድርሻዬን እወጣለሁ ብላለች በተለያዩ የምርጫ ቅስቀሳዎቿ ላይ ስትናገር። June 2 2022 በኦንቴሪዮ ግዛት ጠቅላላ ምርጫ ይደረጋል። መናል አብዱላሂ የሊበራል ፓርቲን ወክላ ከኮንሰርቫቲቭ፣ NDP እና ግሪን ፓርቲ ተወዳዳሪዎች ጋር ትፎካከራለች። በስካርቦሮ ሩዥ ፓርክ በተሰኘ አካባቢ የምርጫ መዝገባ ካርድና መታወቂያዎቻችሁን በመያዝ በ June 2 ምርጫ ላይ መሳተፍ ትችላላችሁ። የቅድሚያ ድምፅ አሰጣጥ ወይንም advance polls ባለፈው ሐሙስ ተጀምሯል። እስከ May 28 ድረስ ድምፅ መስጠት ይቻላል። የምርጫው ቀን June 2 ደግሞ ከጠዋት አንስቶ እስከ ማታ 9 PM ድረስ ድምፅ ይሰጣል። ስለተከታተላችሁ እናመሰግናለን። ኢትዮ ፊደልን subscribe እንዲሁም share በማድረግ ለምትተባበሩን ሁሉ በቅድሚያ እናመሰግናለን። መልካም ጊዜ።